አማን አማን ይሁን ቸር ያሰማን።
የጎመን ድስት ይውጣ፣ የገንፎ ድስት ይግባ። ዘመኑ የሰላምና የጤና፣ በህይወታችን ፍሬ የምናፈራበት፣ እንደ ፍቃዱ የልባችን መሻት የሚሞላበት ዘመን ይሁንልን። እንኳን ለ2015 የዘመን መለወጫ በዓል በሰላም አደረሳችሁ። ሰንራይዝ ፕሮሞሽን እና ኢቨንት ከዋልታ ቴሌቪዥን ጋር በመተባበር የሚያቀርብላችሁ ልዩ የበዓል ፕሮግራም ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። መልካም አዲስ ዓመት፣ መልካም በዓል።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን አማን።
መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ እንዲሉ አዲስ ዓመትን ምክንያት በማድረግ አበባዮሽ ልንጨፍር ተሰናድተናል። ከዚህም ከምናገኘው ገቢ ለአረጋውያን የበዓል መዋያ እንዲሆን እንለግሳለን። ተከታተሉን። መልካም በዓል።
ከጓዶች ጋራ ተሰባስበን መልካም ዜናና ድንቅ ሀሳብ ይዘን ኢትዮጵያችን ተስፋለች በኛ፣ ሁሉ ይቀጥላል እኛው በእኛ። ባልንጀሮቼ ግቡ በተራ፣ አንድ በመሆን ሀገር እንስራ። በተስፋ ለሀገራችን ጠንክረን እንልፋ። በተስፋ ለሀገራችን ጠንክረን እንልፋ። በሰላም ለሀገራችን መልካሙን እናልም። በሰላም ለሀገራችን መልካሙን ከብረን እንክበር በሀገር ፍቅር ጤንነት ይክበር። ሰላም ውበቱ ይብዛ ዋና መተንፈስ ለኛ ከትናንትና አልፈን በዛሬው ታሪክ ደምቀን እንደኛ ተስፋ ይዘን እንቀጥላለን ኮርተን፣ እንቀጥላለን ኮርተን። ከብረው ይቆዩ ከብረው ህልምና ራዕይ ኖረው ደርሰው የዛሬ ዓመትም ደርሰው ከብረው ይቆዩ ከብረው።
እንግዲህ አሁን እዚህ የምንገኘው አበባየሆሽ ለመጨፈር አይደለም። የምታያቸው ወጣቶች በየቦታው ተዟዙረው አበባየሆሽ ጨፍረው የተሸለሙትን ገንዘብ ለአባታችን አለማየሁ ዳምጤ ለበዓል መዋያ ይሁን ብለን እናበረክታለን። መልካም በዓል።
ከብረን እንክበር ባገር፣ ፍቅር ጤንነት ይክበር፣ ሰላም ውበቱ ይብዛ፣ ዋናው መተንፈስ ለኛ በትላንትናው አልፈን።
እንኳን አደረሶት።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓሉ ቆንጆ ነው።
እሺ፣ እንኳን አደረሶት የሚሉት አካል ካለ?
እንኳን አደረሳችሁ ማለት መላው የኢትዮጵያ ሕዝብ ነው። እንኳን በሰላም አደረሳችሁ እላለሁ። እግዚአብሔር ይጠብቀን፣ አመት አመት ያድርሰን፣ ሀገራችን ሰላም ያድርግልን።
እሺ፣ እንኳን አብሮ አደረሰን። እንዲህ እንደምትመለከቱት ኢትዮጵያውያን በሙሉ በያለንበት ቦታ በዓልን ስናከብር አጠገባችን ላሉ፣ ከጎናችን ላሉት አቅመ ደካሞች እየተረዳዳንና እየተጋገዝን በዓልን እንድናሳልፍ እላለሁ። አመሰግናለሁ።
ከብረን እንክበር ባገር፣ ፍቅር ጤንነት ይክበር፣ ሰላም ውበቱ ይብዛ፣ ዋናው መተንፈስ ለኛ በትላንትናው አልፈን ለዛሬው ታሪክ ደርሰን ለነገ ተስፋ ይዘን እንቀጥላለን ኮርተን፣ እንቀጥላለን ኮርተን። ከብረው ይቆዩ ከብረው ህልምና ራዕዮን ኖረው።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን አማን።
ሳምሶን ሳሙኤል እባላለሁ። የሺንሽቾ ከተማ አስተዳደር ከንቲባ። መላው የኢትዮጵያ ሕዝቦች፣ የከምባታ ጠምባሮ ዞን የሺንሽቾ ከተማ ነዋሪዎች እንዲሁም በግንባር ላይ ያላችሁ የመከላከያ ሰራዊት አባላት እንኳን ለ2015 ለአዲሱ ዓመት በዓል አደረሳችሁ እያልኳችሁ በዓሉ የሰላም፣ የፍቅር፣ የብልጽግና፣ የስኬት እንደሆነላችሁ የሺንሽቾ ከተማ አስተዳደር ይመኛል። ሺንሽቾ ከተማ አስተዳደር በደቡብ ክልል ከሚገኙ ከተማ አስተዳደሮች አንዱ ሲሆን በከምባታ ጠምባሮ ዞን ውስጥ የሚገኝ፣ በውስጧም 90 ሺህ ሕዝብ በላይ የሚኖርባት ከተማ ስትሆን ለኑሮ ምቹ እና ለኢንቨስትመንት ምቹ የሆነች ከተማ ናት። ከ2008 ከተማ አስተዳደር ከሆነች ወዲህ በፈጣን እድገት ላይ ከሚገኙ ከተሞች አንዷ ከተማ ናት። ይሄም ብቻም ሳይሆን በበርካታ ስኬት የታጀበ ጉዞ እያደረገች ያለች ከተማ በመሆኗ የከተማውን ሕዝቦች ለልማት ለምታደርጉት አበርክቶ እያመሰገንን ቀጣይም በበርካታ ስራዎችን መስራት ያለብን ስራዎችን ከእናንተ ጋር እንደምንሰራ የሚያሳዩ ነገሮች አሉ። በከተማችን በርካታ የውሃ ችግር ለመፍታት በዚህ ዓመት የሄድንባቸው መንገዶች ስኬታማ ጉዞ በሚባል ልክ አለ። ይህም ብቻም ሳይሆን በ2015 አሁን ካለንበት የውሃ ሽፋን ከ35% ወደ 100% የምናደርስበትን የ basket fund ውሃን በጥሩ ሁኔታ ላይ እየተገነባ ያለውን ውሃ ጨርሰን ሁሉም የከተማችን ነዋሪ እኩል ውሃ የሚጠቀምበትን መንገድ እያመቻቸን እንገኛለን። ከዛም በዘለለ በርካታ በከተማችን የመሰረተ ልማት የጌጠኛ ድንጋይ ምንጣፍ ስራዎችን፣ የድች ስራዎችን፣ የ bridge ስራዎችን ወይም ደግሞ የድልድይ ስራዎችን በተጠናከረ መልኩ እየሰራን እንገኛለን። በከተማችን ላይ በዚህ አመት በህብረተሰብ ተሳትፎ በመንግስት መደበኛ ባጀትና በዓለም ባንክ ድጋፍ እያደረግን ያለናቸውን ስራዎች በቀጣይ አመትም አጠናክረን የምንቀጥል ነው የሚሆነው። ከዛም ውጪ ከተማችን በርካታ የኢንቨስትመንት አማራጮች አሏት። ለዚህ ኢንቨስትመንት አማራጮች ላይ በተለይ በከተማችንና በዙሪያችን የምትገኙ የንግዱ ማህበረሰብ አካላት በበርካታ በሌሎች ስራዎች በሆቴል ቱሪዝም እንዲሁም ደግሞ በተለያዩ በፔንሲዮን፣ በገበያ አዳራሾችን በመገንባት ከተማችንን ውብ ለማድረግ እየተንቀሳቀሳችሁ ነው ያላችሁት። ሌሎችም በኢትዮጵያ ውስጥ ያላችሁ የንግዱ የኢንቨስትመንት ፈቃድ ያላችሁ ወይም ደግሞ የኢንቨስተሮቻችን በከተማችን ኢንቨስት እንድታደርጉ ጥሪ እናቀርባለን። መሬቶችን እናዘጋጅላችኋለን። በኢንቨስትመንት በሊዝ አዋጁ መሰረት በምደባ እንዲሁም ደግሞ ጨረታ በማውጣት በሊዝ ጨረታ መሬቶችን በማቅረብ ዝግጅት እየጨረስን ስለሆነ በከተማችን ኢንቨስት እንድታደርጉ ጥሪያችን በዚህ አጋጣሚ እናስተላልፋለን። ሌላው በከተማችን አንዱ ምቹ ሁኔታ የሚፈጥረው የቱሪስት መዳረሻ ከተማ ናት። በዞናችንና በዙሪያ ያሉ የቱሪስት መዳረሻዎች አሉ። ለአብነት በዞናችን የሚገኘው አምባሪቾ 777 እግር ጉዞ ወይም ደግሞ የደረጃ መንገድ፣ የተራራ ላይ መንገድ በጣም ከቅርብ ጊዜ ወዲህ በኢትዮጵያ ታዋቂና ብዙ ቱሪስቶችን እየሳበ ያለው የቱሪስት መዳረሻ አለን። እንዲሁም የገመሻ ሽንሽቾ ፍልውሃ በተፈጥሮ የታደለ ፍልውሃ በከተማችን ውስጥ አለ። በዚህ ፍልውሃም መጥተው ታጥበው ተዝናንተው የሚሄዱበት ምቹ ሁኔታም ስላለ ሽንሽቾ ከተማ አስተዳደር በዚሁ አጋጣሚ ጥሪውን ያስተላልፋል።
2015 አዲሱ ዓመት የሰላም፣ የፍቅር፣ የብልጽግና፣ የእድገት እንደሆንላችሁ እመኛለሁ። የመላው የኢትዮጵያ ሕዝብ፣ የከምባታ ጠምባሮ ዞን ሕዝቦች፣ የሺንሽቾ ከተማ መስተዳደር፣ ጀግናው መከላከያ ሰራዊት እንኳን በድጋሚ አደረሳችሁ ለማለት እወዳለሁ።
ስሜ ዳዊት ለዳሞ እባላለሁ። የወንዶ ገነት ወረዳ ዋና አስተዳዳሪ ነኝ። የወንዶ ገነት ህዝብ ጠቅላላው 160,535 ህዝብ የሚኖርበት ነው። የሚኖረው ህዝብ የሲዳማ ብሔር ብቻ ሳይሆን የኢትዮጵያ ብሔር ብሔረሰቦች በሙሉ ተቃቅፎ በጋራ የሚኖሩበት፣ አብረው የሚለሙበት፣ አብረው የሚሰሩበትና በአንድነት የሚኖሩበት አካባቢ ነው። እዚህ አካባቢ የመንግስት ተቋማትም የአገልግሎት ሰጪ ተቋማት ከጤና ስንነሳ ሶስት ጤና ጣቢያ ያለቀ ህብረተሰቡ አገልግሎት የሚሰጥ ጤና ጣቢያ አለ። ከዛ ያለፈ የመስኖ ስራ እጅግ በጣም ይሄ አካባቢ በመስኖ የለማ፣ መስኖ ስራ ከዘመናዊነት ከመቀየሩም በፊት በባህላዊ አርሶ አደሩ ማንም ሳያስተምራቸው በራሳቸው ማምረትና ማልማት እየጀመሩበት አካባቢ ነው። ሌላውንም በግብርናው ዘርፍ የምርጥ ዘር እርባታ በስፋት ነው ማህበረሰቡ ወደ ምርጥ ዘር እርባታ የገባው። ከዚህ አንጻርም ከፍተኛ ገቢ የሚያስገኙ አርሶ አደሮች እየተበራከቱ ነው ያለው። ከራሳቸው ከጎረቤትም አልፎ ለገበያ አምርቶ እየሸጡ ነው የሚገኙት። ሌላው ንብ እርባታ አለ። እዚህ አካባቢ በሚገርም መልኩ እስከ ውጭ ሀገር ሄዶ የሚያሰለጥኑ የሚያስተምሩ አርሶ አደሮች ነው እየተፈጠሩ ያሉት። በአመት ዘመናዊ ቀፎዎችን በስፋት እያመረቱ ገቢ እያስገኘላቸው ነው ያለውና ይሄ አካባቢ እንደምታዩት ብዙ በጫካ የተከበበ፣ ብዙ እጽዋትና ደን ያለበት አካባቢ በመሆኑ ባዮጋዝም ስራ እዚህ ወረዳችን ላይ ከ300 በላይ አርሶ አደር ባዮጋዝ ተጠቃሚ ናቸው። ሌሎች አካባቢም አሁን ወደ አራት አምስት ቀበሌ የማስፋፋት ስራ ተሰርቷል። የቀሩ አካባቢዎችንም በዚህ ለማልማት ይህንን በስፋት እየሰሩ ነው የሚገኙት። ከዛ ውጪ በእንስሳት አንጻር አሁንም የአሳ ፖንዶች፣ ገንዳዎች ተዘጋጅቶ አርሶ አደራችንም ተጠቃሚ እየሆነ ነው ያለው። ሌላው የአትክልትና ፍራፍሬ ወደ 380 ሄክታር በላይ በአትክልትና ፍራፍሬ የተሸፈነ ማሳዎች አሉ። በአቮካዶ፣ ማንጎ፣ ፓፓያ፣ ሙዝ እየተባለ በርካታ ምርት የሚሰጡ የፍራፍሬ ምርቶችም በወረዳችን ደረጃ በከፍተኛ እየተመረተ ነው። በ2015 አንዱ መቀየር አለብን ብለን እንደ ወረዳም እንደ ክልልም የተያዘው የትምህርት ስራ ነው። በወረዳችን ውስጥ ወደ 26 ትምህርት ቤቶች አሉ። ወደ ሶስት የሚደርሱ ሃይስኩሎች ነው ያሉት። ሌላው ሲዳማ ክልል ከመሆኑ በፊት ይሄ አካባቢ አርሶ አደር ያመረተውን ምርት ወደ ገበያ የሚያወርድበት፣ ወደ ገበያ የሚያቀርብበትም መንገድ አመቺ አልነበረም። እናቶች በወሊድ ጊዜ አምቡላንስም ደውሎ በአግባቡ የማያገኙበት ሁኔታዎች ነበሩ። ሲዳማ ክልል ሆኖ ከተመሰረተ በኋላ እኛ ወረዳ ላይ አስቸጋሪ የሆኑ መንገዶች በሙሉ ተከፍቶ አሁን አገልግሎት እየሰጠ ነው ያለው። ሌላው የመጠጥ ውሃ ነው። ሽፋኑ ወደ 52% ላይ ነበረ። አሁን ባለው ወደ 59% ላይ ነው ያለነው። ከ59 ወደ 68 ለማድረስ ነው አሁን እየሰራን ያለነው። ያው ይሄ አካባቢ እንደምታወቀው ተፈጥሮም ለኢንቨስትመንት እየሰጠ ነው። ወንዶ ገነት አካባቢ ስመጣ በተፈጥሮ የሚፈልቁ የፍል ውሃዎች ያሉበት አካባቢ ነው። በዚህ ፍል ውሃ ከየትም አካባቢ መጥቶ የሚጎበኙ የሚታጠቡ ሰዎች በሽታ ያለባቸው መጥቶ ታጥቦ የሚፈወሱበት ነው። ይሄ አካባቢ ላይ መጥቶ ኢንቨስት ለሚያደርጉ ሰዎች በየትኛውም አይነት መልክ ቢመጡ ማህበረሰቡ ሳይለይ አቅፎ የሚቀበልበት አካባቢ በመሆኑ እኛም በዚህ 2015 ዓመተ ምህረት ኢንቨስት ለማድረግ ለሚመጡ ኢንቨስተሮች እጃችን ከፍተን የምንቀበልበት አመት ነው። ተፈጥሯዊ መስህብ ተብሎ የሚጠራው አንደኛው ደኑን ነው። ደኑ ከሐዋሳ መግቢያው ተነስቶ በዚህ እስከ ሻሸመኔ ሰንሰለታማ ተራራው በሙሉ በደን የተሸፈነ ነው። በዚህ ደን ውስጥ የተለያዩ የዱር እንስሳቶች አሉ፣ አዕዋፋቶች አሉ። ሌላው አሁን ያለንበት በሽቶ ምርምር ውስጥ ነው ያለነው። ይሄ ማዕከል በኢትዮጵያ ደረጃ በአፍሪካም ደረጃ እጅግ በጣም ተወዳዳሪ አካባቢ ነው። ብዙ አትክልት የሚመረትበት ነው። ብዙ ምርምር የሚካሄድበት አካባቢ ነው። ሌላኛው ደን ኮሌጅ አለ እዚህ። ደን ኮሌጁ በሀገር ደረጃ እጅግ በጣም ተወዳዳሪ ኮሌጅ ነው። እዛ ኮሌጅ ውስጥ ስትገባ ብዙ ከሀገር ውጪ የመጡ እጽዋቶች፣ ዛፎች፣ ለ research የሚሆኑ ደኖች በሙሉ የሚገኙበት ነው። አዲሱ ዓመት ለኢትዮጵያ ሕዝብ አብሮነታችን፣ አንድነታችን ተጠናክሮ የሚቀጥልበት ዓመተ በዓል እንዲሆንልን እኔ በራሴና በወረዳው ሕዝብ ስም ይህንን ለማለት እወዳለሁ። እግዚአብሔር ኢትዮጵያን ይባርክ፣ አገራችን ይጠብቅ፣ የሰላም ዓመት ያድርግልን።
ስሜ ዋርሳ ዳሪሞ ይባላለሁ። ለመላው ለኢትዮጵያ ሕዝብ እንዲሁም የሲዳማ ክልላዊ ሕዝቦች፣ ወንዶ ገነት አስተዳደርና ሕዝብ እንኳን ለ2015 አደረሳችሁ እያልኩ፣ ወንዶ ገነትን ለኢንቨስትመንት ምቹ የሆነ መሬት ስለሆነች ኑና በጋራ እናልማ ማለት እወዳለሁ። አመሰግናለሁ።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን አማን።
በድጋሚ መልካም በዓል። አሁን ደግሞ ለየት ወዳለውና ከታዳጊ ህጻናት ጋር የተደረገ ልዩ የበዓል ቆይታ አለን። ፕሮግራሙን ተከታትለን እንመለስ።
እንኳን ለ2015 የዘመን መለወጫ አደረሳችሁ። በውጭም በሀገር ውስጥም ያላችሁ ውድ ኢትዮጵያውያን ዘመኑ የሰላም፣ የፍቅር፣ የብልጽግና የሆንልን ዘንድ መልካም ምኞታችንን እንገልጻለን። መልካም አዲስ ዓመት። ውድ ተመልካቾቻችን፣ በዓሉን በዓል ለማድረግ ትንሽ ቆይታ ከህፃናቶች ጋር እናደርጋለን። ተከታተሉ። ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ቁጭ በሉ፣ ቁጭ በሉ። እንኳን አደረሳችሁ ልጆች።
እንኳን አብሮ አደረሰን።
እንዴት ነው በዓሉ?
እጅግ በጣም ጥሩ ነው።
አንቺስ?
እጅግ በጣም ጥሩ ነው።
አንቺኛዋስ?
እጅግ በጣም ጥሩ ነው።
ጎበዝ። አንቺስ? እናመሰግናለን። እንግዲህ እስቲ እንተዋወቃ አደል? ማን ልበል ስምሽን?
ኑሐሚን ሲሳይ።
ኑሐሚን ሲሳይ። አንቺስ?
የማርያም ሰለሞን።
አንቺስ?
አርሴማ ሲሳይ።
አርሴማ። አንቺ?
ራዊና ጸጋዬ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ነው በዓሉ?
እጅግ በጣም ጥሩ ነው።
የዛሬው በዓል ምን ይባላል? እስቲ አንቺ። እሺ፣ አንቺ?
አዲስ ዓመት።
አንቺስ?
አዲስ ዓመት።
አንቺስ? አዲስ ዓመት። ሁሌ አዲስ ነው ዓመት አይደለም? የዘመን መለወጫ ደስ አይልም?
ይላል።
አዎ፣ ሁላችሁም እንግዲህ በአንድ ሀሳብ ተስማምታችኋል። እንኳን ለአዲሱ ዓመት አደረሳችሁ።
እንኳን አብሮ አደረሰን።
ጎሽ ጎሽ። እስቲ ደግሞ እንተዋወቃ አይደል? ማን ልበል አንቺን?
ኑሐሚን ሲሳይ።
እድሜሽ ስንት ነው?
10።
የት ትምህርት ቤት ነው የምትማሪው?
ቪዥን አካዳሚ።
ጎበዝ ጎበዝ። አንቺስ?
እኔ አርሴማ ሲሳይ።
እድሜሽ ስንት ነው?
8።
ጎበዝ። ወደ 9 ልትገቢ ነው ማለት ነው።
አ።
ጎበዝ። የት ትምህርት ቤት ነው የምትማሪው?
ቪዥን አካዳሚ።
ጎበዝ። አንቺስ?
ራዊና ጸጋዬ።
እድሜሽ ስንት ነው? 9። ጎበዝ። የት ነው የምትማሪው?
ሜሪዮን ስኩል።
ጎበዝ። አንቺስ?
የማርያም ሰለሞን።
የማርያም ሰለሞን። እድሜሽ ስንት ነው?
10።
10። የት ትምህርት ቤት ትማሪያለሽ?
ራጉኤል።
ራጉኤል። ጎበዞች። እንግዲህ በእውቀት በጥበብ በልጽጋችሁ አገራችሁን ትመራላችሁ አይደል?
አዎ።
ማነው መሪ መሆን የሚፈልግ?
ጎበዝ። ፕሬዚደንት። ኦሮሮ አንቺስ?
እኔም።
Okay። አንቺስ? ዶክተር። አንቺስ?
ፓይለት።
ፓይለት። ኦ በጣም አሪፍ። መሪነት ከባድ ነው አይደል? ጎበዞች፣ እናንተም ጎበዞች። ህመምተኛ እንዳይበዛ ታደርጊልናለሽ። ጎበዝ። አንቺም ደግሞ አደጋ እንዳይፈጠር አይሮፕላኑን በደንብ የሴት ካፒቴን። ጎበዝ ጎበዝ ጎበዝ። እሺ እስቲ አሁን ደግሞ ወደ ጨዋታችን እንሂድ አይደለም? አይሻልም? ብናዋዛው በዓሉን በጨዋታ ብናዋዛው አይሻልም? ይሻላል። አሁን ትምህርት ቤት መከፈቻው ነው አይደለም? እኔ ድሮ የዛሬ 50 ዓመት አንድ መዝሙር ነበረ ትምህርት ቤት ሲዘጋ እበልላችሁ። ትምህርት ቤቴ ትምህርት ቤቴ ውድ ነሽ ሁላሽ እንደ ዓይኔ፣ የጥናቱ ጊዜ አልፎ ሲጫወት ጨዋታ፣ ባልጋዬ ላይ ስተኛ ጊዜው ሲመሽ ማታ፣ ወይ ትምህርት ቤቴ ትዝታሽ አያልቅም፣ ሳስብሽ እኖራለሁ እስከ ዘለዓለም። የትምህርት ቤት ሁኔታ ናፍቋችኋል አይደለም?
አዎ።
ጓደኞቻችሁ በሙሉ አይደል?
አዎ።
በዚህ ጨዋታ ላይ ምን አለ መሰላችሁ? እስቲ የሚጠረጥር ምን አለ? ጥያቄ። አንቺስ? ከጥያቄስ በኋላ
ሽልማት።
አንቺስ?
መልስ።
ለሁላችሁም አጨብጭቡ፣ እርስ በርሳችሁ አጨብጭቡ። ሁላችሁም አሸናፊዎች ናችሁ። ግን ያው ውድድር ስለሆነ ምን ይደረጋል?
አሸናፊና ተሸናፊ።
አሸናፊና ተሸናፊ ይኖራል። ስለዚህ አሁን ለትምህርት መዘጋጃ የሚሆናችሁን ሽልማት ነው ያዘጋጀንላችሁ። የሚነገረውን አድምጣችሁ ትመልሳላችሁ ብዬ ተስፋ አደርጋለሁ። እንግዲህ መልካም አዲስ ዓመት፣ መልካም አዲስ ዓመት፣ መልካም አዲስ ዓመት። አብራችሁን ቆዩ። እዚህ ጋር ስድስት ጥያቄዎች አሉ። ሶስት ሶስት ለቡድን ሀ፣ ሶስት ሶስት ለቡድን ለ ይደርሳል። ያንን ለእኔ ትሰጡኛላችሁ። በጥያቄ መሰረት እናንተ ትመልሳላችሁ። ተስማምተናል? ተስማምታችኋል? ወደ ጥያቄው እንሂዳ። ሲም ከዛ እየተከፋፈላችሁ ትሰጥ ስጫት ለሷ፣ ስጫት ለሷ። እሺ የመጀመሪያውን ከኑሃሚ እንጀምራለን። ኑሃሚ፣ የመጀመሪያው ጥያቄ ጳጉሜ ወር 6 ቀን የሚውለው በስንት ዓመት ጊዜ ነው?
ወይ በየ2 ዓመቱ ወይ በየ1 ዓመቱ።
እሺ አርሴማ።
በየ4 ዓመቱ አንዴ።
እንዲህ መለሰች። አጨብጭቡላት፣ አጨብጭቡላት። ጎበዝ ጎበዝ ጎበዝ። በየ4 ዓመቱ የሚቀያየረው ጳጉሜ 6 ወይም ደግሞ 5 የምትውለው እነዚህን ዘመን ተቆጥረው ነው። ሉቃስ፣ ዮሐንስ፣ ማቴዎስ፣ ማርቆስ። 4 ዓመት ሆነ አይደለም? ልክ ነኝ? በጣም ጎበዞች። እሺ አጨብጭቡላት፣ አጨብጭቡላት። የመጀመሪያው መልስ ተመልሷል። ቡድን ሀ የመጀመሪያውን ጥያቄ በክብር መልሷል። አሁን ደግሞ ወደ ቡድን ለ የመጀመሪያውን ጥያቄያቸውን ይሰጡኛል። ተዘጋጅተሻል? ማነው ስምሽ? ረዊና። ጥያቄው ሊወጣ ነው። ለበዓል ለምሳሌ የሚታረዱ ነገሮች አሉ። ምን ምን ይታረዳሉ? ለምሳሌ እሺ፣ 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 እጂ አጨብጭቡላት፣ አጨብጭቡላት።
ዶሮ፣ በግ፣ ፍየል፣ በሬ።
ሁለታችሁም ቡድኖች አንዳንድ መልሳችኋል። አሁን ወደ ቡድን ሀ እንመጣለን። እሺ ሸኔ ልጅ፣ ክረምት ወራት ስንት ወራት አሉ?
ክረምት ሰኔ፣ ሐምሌ፣ ነሐሴ።
እሺ፣ እሺ፣ አጨብጭቡላት። ጎበዝ ጎበዝ ጎበዝ። እንግዲህ ቡድን ሀ ደግሞ በጥሩ ሁኔታ መልሳችኋል። ጎበዞች፣ ጎበዝ ጎበዝ፣ የኔ ልጅ ጎበዝ ጎበዝ ጎበዝ። ወደ እናንተ ደግሞ ልንመጣ ነው። ወደ ቡድን ለ ጥያቄውን እሺ፣ ይሄኛው ደግሞ ቀለል ያለ ይመስላል። የኢትዮጵያ ውስጥ ስንት ወራት አሉ?
13።
አጨብጭቡላ። እስኪ ጥቀሽልኝ፣ አንቺ ጥቀሽልኝ።
መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ ጳጉሜ።
እሺ። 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 አንቺም ደግሞ ግማሹን። እሺ። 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 አጨብጭቡላቸው። 13ኛ ምን ትባላለች?
ጳጉሜ።
ጳጉሜ። ኢትዮጵያ የ13 ወር ጸጋ የትኛውም ዓለም የለም። እኛ ጋር ብቻ ነው 13 ወር ያለው አይደለም? በዚህ ትስማማላችሁ? ስለዚህ 13 ወር ጸጋ ነው ያለን። አሁን ደግሞ ትንሽ እረፍት እናደርግና አበባዬ ሆይ ትችላላችሁ አይደለም?
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን አማን።
Maqaan koo Daaluu Muhammad jedhama. Kantiibaa bulchiinsa magaalaa Nageellee Arsiiti. Uummata biyya keenya keessa jiran hunda isaanii, uummata Itoophiyaa akkasumas lammiilee biyya keessa biyya alaa jiran hundaan baga ayyaana bara haarawaa bara 2015tiin ittiin isin gahee, baga nuun gahee isiniin jechuun barbaada. Magaalaan Nageellee Arsii akka maanguddootaa fi barreeffamoota tokko tokko irraa dhageenyetti kan hundoofte bara 1936 yoo ta'u, beekamtii argattee akka magaalatti beekamtii kan argatte ammoo bara 1958 yoo ta'u, maaster pilaanii kan hojjetameef garuu naannoo bara 1975 akka ta'e wanni garaagaraa ragaa ni bahu jechuudha. Kanarraa ka'uudhaan magaalaan tun waggaa dheeraa erga turte booda immoo bara 2005 state functionii mataa isii argattee caaseffama mootummaa hundeessuudhaan sektaraalee baay'ee murteessoo ta'anii fi baay'ee hojii uummataa hojjetuu danda'an akka hundeeffattu hayyamamee fi karaa kanaan hojiiwwan misoomaa, hojiiwwan hawaasummaa garaagaraa rakkoo hawaasa dinagdee magaalaa sanii kan ta'e akka hiikuu dandeettuuf carraa kana argatte jechuudha. Achirraa ka'uudhaan magaalaan kun uumama ishiitiin magaalaa bareedduu, magaalaa miidhagduu, hawaasni adda addaa keessumaa sabaaf sablammoonni baay'een biyya keenya keessa jiran keessatti argaman, garaagarummaa amantaa, garaagarummaa sabaa waliin eeggatanii magaalaa jaalalaan keessa jiraatan dha magaalaan keenya. Kana qofa miti, magaalaan kun uummanni ishii haala qabatamaa fi teessumni ishii bareedaa ta'uurraa kan ka'e hawaasni garaagaraa magaalaa kana keessa jiraachuudhaaf hawwii qaburraa kan ka'e baay'inni uummata magaalaa kun bara baraan dabalaa jira jechuudha. Guddina magaalaa jechuun galiidha. Magaalaan tokko galii of keessatti hoo qabatte, galii hamma walitti qabuu qabdu, hamma guuruu qabdu gaafa guurte, galii ishiitiin misooma dheebuu uummata magaalaa sanii ta'e baay'ee hojjechuun hin danda'ama waan ta'eef, sochii galii keenyattis yoo ilaallu bara baraan dabalamaa kan jiru jechuudha. Magaalaan kun galii miliyoona 5 guuruu irraa kaatee gara miliyoona 60 kan geesse jechuudha yeroo ammaa. Karaa adda addaatiin taasifamaatiin tureen magaalaa carra qabeettii jechuu kan dandeenyu magaalaa sagantaa Urban Infrastructural Development Program kan jedhamu, UIDP kan jedhamu keessas magaalaa galte, karaa kanaan illee carraa hojiiwwan misoomaa adda addaa, piroojeektiiwwan rakkoolee hawaasa dinagdee magaalaa kanaa ta'e hojjechuudhaaf magaalaa carraa guddaa argatteedha. Kanaafi walumaa galatti baajata idileedha, baajata mana qopheessaadha, baajata hirmaannaa uummataa fi sagantaa UIDP kana walumaa galatti baajata gara miliyoona 200 oliidhaan waggaa waggaadhaan hojii bu'uuraalee misoomaa, hojii sochii magaalaa keessatti rakkoolee keessumaa ibsaa daandii, ibsaa keessaa daandii haa ta'u, riqicha adda addaa haa ta'u, daandii bocamaa jennu kana haa ta'u, sanbira darbee hanga amma sagantaa initiative magaalota keessatti amma yeroo ammaa hojjetamaa jirutti illee karoorfachaa kan jirtuu fi rakkoolee namoota harka qalleeyyiitii fi mana jireenyaa waliinis furuudhaaf manneen jireenyaa keessumaa mana qusannaa kan jedhamu magaalaa sadarkaa nuti amma waggaa waggaadhaan karoorsinees manneen qusannaa magaalaa keessatti manneen ijaaramanii uummanni namni rakkataan harka qalleessis carraa mana jireenyaa argachuu keessaa Galaa kan jiru iddoowwan oomishaaf gurgurtaa magaalaa keessatti hamma dandameen qopheessuudhaan risoorsii magaalaa keessa jiru lafas haa ta'u qabeenya magaalaan qabdu karaa qindaa'aa ta'een qindeessuudhaan hojii dhabdummaan kun akka hir'atuufis hojii guddaa magaalaa hojjechaa jirtu. Gama sochii investimentii illee hoo ilaalle, magaalaan kun haga umurii isii illee hoo guddate jechuu dadhabne, ammatti sochii investimentii naannawa magaalaa kanaa keessatti keessumaa manneen gandaa magaalaa keenya keessatti argaman namoota keessa jiran wajjin mari'achuudhaan, amansiisuudhaan, carraa biraa isaanii kennuudhaan akka iddoo daandii irratti, keessumaa iddoo daldalaa jedhamu area zoonii adda bahee keessatti iddoo daldalaa irratti akka hojiin kun hojjetamu, abbootii qabeenyaa biyya keessa jiran, biyya alaarra jiran, keessumaa warra biyya alaa irratti xiyyeeffanne warra biyya keessallee affeeruudhaan sochiin investimentiitis kan tuffatamuu hin dandeenye sochiin garaagaraa yeroo ammaa kana magaalaa keenya keessatti godhamaatiin jira jechuu barbaadeeti. Walumaa galatti magaalaan kun magaalaa saffisaan guddachaatiin jirtu, daandii gurraacha kana ta'uun ishiis, magaalaa Shashamanneettis dhiyaachuun ishii akka carraa ta'ee aanaa hawwata turizimiitiin beekamu, aanaa haroowwan akka Abjaataa, Shaalaa, Laangannoo, iddoowwan turizimii hawwata turizimii ta'an kanneen akka Qilxuu Re'ee jedhaman, Fincaa'aa Leephisii jedhaman, magaalaa Shashamannee mataa isaa yoo ilaallu, sababa kanaan akkaataa ittiin guddinni ishii ariifataatiin jiru jira jechuudha. Akka waliigalatti barnootaanis yoo ilaalleetiin jenne, waggaa waggaadhaan daa'imman baay'een manneen barnootaa magaalaa xiqqaa kana keessa kan dhuunfaaf kan mootummaa gara magaalaa manneen barnoota 32 olii kan ta'an, barataa 35,000 olitti lakkaa'amu waggaa waggaadhaan magaalaa keessummeessuu dandeessu. Walumaa galatti ammas irra deebi'ee jiraattota biyya keenyaa guutuudhaan, kan biyya alaa jiraattanis, baga ayyaana bara haarawaa waggaa bara 2015 nagaan geessanii, baga wajjin geennee jechuun barbaada. Dhumarratti jiraattonni biyya keessaaf biyya alaa jirtan koottaatii Arsii Nageellee wajjin haa misoomsinuu isiniin jedha. Arsiin Nageellee investoroota isaa ta'u abbootii qabeenyaa adda addaa dhufanii invest gochuu qabaniif karri ishii banaadha. Galatooma.
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን አማን።
ቅድም እኮ ሆ ብለን መጣን ሆ ብለን አላላችሁም እንዴ? እንዴት ነው ያላችሁት?
ሆ ብለን መጣን ሆ ብለን።
ሆ ብለን መጣን ሆ ብለን።
ባሉ ብለን።
እንግዲህ በዛው አበባየውን እስቲ በሉልን።
ለምለም አበባ።
ለምለም
ለምለም ለምለም
ለምለም
ለምለም
ለምለም ለምለም
ለምለም
ለምለም ለምለም ለምለም ለምለም ለምለም። አደይ የብር ሙዳይ ኮለል በይ።
አይ እቲ አበባዬ።
አይ
እቲ አበባዬ። አይ
አበባዬ አበባዬ አበባዬ።
ከብረው በዓመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው በዓመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው።
ይሸታል
ዶሮ ዶሮ ይሸታል ዶሮ ዶሮ
የማምዬ ጓሮ ይሸታል ይሸታል ጠጅ ጠጅ አብዬ።
ይሸታል ጠጅ ጠጅ
ጎበዞች ጎበዞች፣ ባህላችሁን አልረሳችሁትም። ይሄ ማን ነው የሚጫወተው? መስከረም ሲጠባ ማንም ወንዶች ይጫወታሉ? ማን ነው ታዲያ የሚጫወተው?
ሴቶች።
ሴቶችም ሆነው እነማን ናቸው? ህፃናቶች። ወንዶች ምንድን ነው ይዘው የሚሄዱት? ስዕል ይዘው፣ የመልካም ምኞት ስዕል ይዘው ይሄዳሉ። እናንተ ደግሞ ቄጤማ ትይዙና አበባየሁሽ ትላላችሁ። ከበሮ አለ። አሁን እሷ እንደዚህ ተቀመጥችበት ማለት ነው።
ደስ አይልም?
ይላል።
ባህላችን ደስ ይላል። እንኳን አደረሳችሁ በልሳ እንኳን አደረሳችሁ ተመልካቾቻችን በሏቸው።
እንኳን አደረሳችሁ።
በአዲስ ዓመት ጊዜ ብቻ የሚበቅል አበባ ምን ይባላል?
አደይ አበባ። አደይ አበባ።
ጨብጭኝ። ጎበዝ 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 ጎበዝ። እኔ ልጅ ውድ ነው ያደረኩሽ። ምን ይባላል?
አደይ አበባ።
ሶስተኛው ጥያቄ ለቡድን ለ አንድ ዓመት ስንት ቀን አሉት?
330።
አይደለም። ኑሐሚን ትመልሻለሽ?
360።
እ እ አጨብጭቡላ!
360። 5።
ጀግና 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 ጀግና። እንግዲህ ውድ ተመልካቾቻችን ህፃናቱ በተጠየቁት መሰረት የቡድን ለ ሁለት ሲመልስ ቡድን ሀ አራት ጥያቄ መልሰዋል። በዚህ አጋጣሚ ማነው አሸናፊው? እናንተ ተናገሩ። ቡድን ሀ እንኳን ደስ አላችሁ በላችኋል። ብድግ ብላችሁ እናመሰግናለን።
እናመሰግናለን።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንነሽነሽ። በጣም ጎበዞች፣ በጣም ጎበዞች። ሁለተኛ ከወጡት ከነ የማርያም እንጀምራለን። የማርያም መልካም አዲስ ዓመት። እንዲሁም በውድድሩ ላይ ጥሩ ነጥብ አምጥታለች። ሁለተኛ ነው የወጣችው። ረዊና መልካም በዓል። እንግዲህ ወደ አንደኞቹ ልንሄድ ነው። ከአርሴማ ነው የምንጀምረው። አርሴማ እንኳን አደረሰሽ።
እንኳን አብሮ አደረሰን። አመሰግናለሁ።
መልካም በዓል። አጨብጭቡ እንጂ። ውድ ተመልካቾቻችን በነበረን ቆይታ እንደተደሰታችሁ በማመን ዘመኑ የደስታ የብልጽግና የህብረት የሆንልን ዘንድ መልካም ምኞታችንን እንገልጻለን። መልካም በዓል፣ መልካም አዲስ ዓመት።
አበባየሽ ሆይ ለምለም፣
አበባየሽ ሆይ ባልንጀሮቼ
ለምለም፣
ለምለም፣ ለምለም፣ ለምለም፣ ለምለም፣ ለምለም።
ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን አማን።
ስሜ ፈተና ሽፋ ይባላል። የቤንች ማጂ አንድነት የገበሬዎች ሁለገብ ህብረት ስራ ዩኒየን ዋና ስራ አስኪያጅ ነኝ። የቤንች ማጂ አንድነት የገበሬዎች ሁለገብ ህብረት ስራ ዩኒየን የተመሰረተው ታህሳስ 15 2005 ዓመተ ምህረት ነው። ዩኒየኑ ሲደራጅ በ19 መሰረታዊ ህብረት ስራ ማህበራት በ1200 አባላት እንደዚሁም በ150 ሺህ ብር የካፒታል የተቋቋመ ሲሆን ዩኒየኑ እንግዲህ ዋና የተቋቋመበት ዓላማ መሰረታዊ ማህበራት በራሳቸው በተናጠል ሊሰሯቸው የማይችሏቸውን ስራዎች በጋራ በመሆን በዩኒየን ተደራጅተው እንዲሰሩ በማሰብ በሁለገብ የገበሬዎች ህብረት ስራ ኃላፊነቱ የተወሰነ ተብሎ ተቋቁሟል። እንግዲህ ዩኒየኑ ከተቋቋመ ወዲህ በርካታ ስራዎችን ሰርቷል። አባላትን የማፍራት ስራ፣ ምርትን የማስተዋወቅ፣ ገበያ አፈላልጎ የመሸጥ፣ ብድር አፈላልጎ ለአርሶ አደር ቅድመ ክፍያ መስጠትና ምርት በጥራት የማዘጋጀት፣ አርሶ አደሩ የሚያመርቱትን ምርት በተሻለ ዋጋ እንዲሸጡ፣ እሴት እንዲጨምሩ፣ በተለይ የቡና ማድረቂያ ሽቦ፣ አልጋ እንደዚሁም የማከማቻ መጋዘን የመሳሰሉትን በመሰረታዊ ማህበራት ደረጃ በማሟላት ይህ የመሰረታዊ ማህበራት ምርት በጥራት ተዘጋጅቶ በዓለም ተወዳዳሪ እንዲሆን ከፍተኛ ጥረት ሲያደርግ ቆይቷል። ከዚህ ጎን ለጎን ለአርሶ አደሩ ምርታማነት እድገት የሚያግዙ ግብዓቶችን ከሀገር ውስጥም ሆነ ውጭ በማስገባት ለአርሶ አደሩ የማሰራጨት ስራዎች ተሰርቷል። ለምሳሌ ሽቦ ሸራ፣ የቡና ማድረቂያዎች፣ መጋዘኖች፣ የምድር ኪሎ እንደዚሁም አሁን ላይ ለምርት እድገት ወሳኝ የሆነው የአፈር ማዳበሪያ፣ ሲሚንቶ፣ ስኳር፣ የመሳሰሉትን ለአርሶ አደሩ በማቅረብ ምርትና ምርታማነቱ እንዲያድግ ከፍተኛ አስተዋጽኦ አድርጓል። እንግዲህ ከዚህ በተጨማሪ ዩኒየኑ ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር የገበያ ትስስርና እንደዚሁም የስራ ትስስር በማድረግ ለዓለም ምግብ ፕሮግራም፣ ለ72 ትምህርት ቤቶች የትምህርት ምገባ ስራዎች ላይ ተሳትፏል። ዩኒየኑ የስራ ዘርፉን በማሳደግ በተለይ የኤክስፖርት ስራውን በከፍተኛ ሁኔታ ለማሳደግ በማሰብ አዲስ አበባ ላይ የኤክስፖርት ቢሮ በማቋቋም የቡና፣ የቅመማ ቅመምና የቅባት እህሎችን የውጭ ንግድ ፍቃድ በማውጣት ከተለያዩ ሀገራት ጋር የገበያ ትስስር በማድረግ ከፍተኛ ስራዎች እየሰራ ይገኛል። ለአብነት ያክል ዩኒየናችን ከ10 ኮንቴነር በላይ ለቻይና ኪንግዳዋ ሰሊጥ ምርትን የማድረስ ስራ ሰርቷል። ቡናን እንደዚሁም ለቤልጅየም፣ ለዩኬ፣ ለአሜሪካ ወደ ውጭ ኤክስፖርት በማድረግ አርሶ አደሩ ከፍተኛ ተከፋይ እንዲሆን፣ መንግስት ደግሞ ከዚህ የውጭ ምንዛሬ ዶላር እንዲያገኝ የበኩሉን አስተዋጽኦ ያበረከተ ይገኛል ማለት ነው። ከዚህ ጎን ለጎን በተለይ የፍጆታ እቃዎችን መንግስት በድጎማ ለህብረተሰቡ እንዲደርስ በሚያደርግበት ጊዜ በተለይ የስኳር ምርትን ከሀገርም ሆነ ከሀገር ውጭ ሲገባ ለአርሶ አደሩ በተገቢ ሁኔታ እንዲደርስ እየሰራ ይገኛል። እንደዚሁም ደግሞ ሲሚንቶ በተለይ በአሁኑ ሰዓት የ750 ብር ልዩነት በአንድ ኩንታል፣ በተለይ ከዚህ በፊት እስከ 1800 የነበረውን በ1027 ብር ለአርሶ አደሩም ሆነ ለህብረተሰቡ በማቅረብ የበኩሉን አስተዋጽኦ ለመንግስት ለህብረተሰቡም እያበረከተ የሚገኝ ተቋም ነው። እንግዲህ ዩኒየኑ ከዚህ በተጨማሪ የማር ምርት አቅርቦት ላይም ይሰራል። ማር በተለይ ከአርሶ አደሩ ይሰበስባል፣ ያሽጋል። ያሸገውን ለተጠቃሚው ህብረተሰብም የሚያከፋፍልበት ሱፐር ማርኬት በማዘጋጀት፣ ኤግዚቢሽኖች ሲኖር አዲስ አበባና አጎራባች አካባቢዎች ላይ በማስተዋወቅ የአካባቢውን ምርት ተፈላጊ እንዲሆን የበኩሉን ድርሻ ተወጥቷል። ይሄ እንግዲህ በማር ብቻ ሳይሆን ሰሊጥ በእኛ አካባቢ እንዳለ እንዲታወቅ፣ ቡና ደግሞ እንደዚሁ ከዚህ በፊት ያለ ጥራት የሚወጣው የራሱ የሆነ certify ተደርጎ organic certificate፣ UTZ certificate፣ Rainforest Alliance እነዚህን የመሳሰሉትን ዩኒየኑ certify ሆኖ የተሻለ ገበያ በዓለም ደረጃ ተወዳዳሪ እንዲሆን እየሰራ ይገኛል። በሂደትም ደግሞ የ Fair Trade አባል በመሆን ምርታችንን በዓለም የማስተዋወቅ ስራ ውስጥ እንገባለን ብለን ዝግጅቶችን እየሰራን እንገኛለን። በእሸት ቡና ኢንዱስትሪ ተከላ ያሉት በቂ ስላልሆነ ተጨማሪ አራት ከኮሎምቢያ በማስገባት ለአርሶ አደሩ ለመትከል ዝግጅቶችና LC ከፍቶ እየሰራ የሚገኝ ነው። የደረቅ ቡና መፈልፈያዎችንም ለመትከል እዚህ ቦሰቃ የሚባል ቀበሌ ላይ ማሽኖቹን አስገብቷል። ከዚህ በተጨማሪ የህብረተሰቡ መዝናኛ ማዕከል የሚሆን በአማንና በወሽቅን በሚባል ቀበሌ ላይ የመትከልና የመስራት ስራን ቅድመ ዝግጅት አድርጎ እየሰራ የሚገኝ ዩኒየን እንደሆነ ማሳወቅ እወዳለሁ። በተጨማሪም ሶስት መጋዘኖችን ዩኒየኑ በዚህ ሂደት ውስጥ አስገንብቷል። በጣም ለክልሉ ስድስቱ ዞን በቂ ምርትን አከማችቶ የሚያሰራጭ 50 ሺህ ኩንታል የሚይዝ የመጋዘን ከ AGP ከUSAID ጋር እድሉን በማግኘት አስገንብቷል። በተጨማሪም ከWFP ባገኘነው ድጋፍም መጋዘን ተገንብቶ ስራዎች እየተሰሩ ይገኛሉ። የቤንች ማጂ አንድነት የገበሬዎች ሁለገብ ህብረት ስራ ዩኒየን ከተቋቋመበትና አሁን ከደረሰበት አንጻር ስናይ እስከ ተለያዩ ውጭ ሀገራት ጭምር የገበያ ትስስሮችን ፈጥሯል። በቪየትናም፣ በእስራኤል፣ አሜሪካ፣ በፈረንሳይ የነበሩት የዩኒየኑን አስመልክቶ በነበሩት ኤግዚቢሽኖች ላይ ዩኒየኑ ተሳትፏል። ራሽያ ላይ በነበረው ላይ ተሳትፏል። ኬንያ ላይ በነበረው ተሳትፏል። ስለዚህ በአፍሪካ ሀገሮችም በኢሮፕም የሚካሄዱትን ዓለም አቀፍ ኤግዚቢሽኖችን ዱባይ ላይም ጭምር በመሳተፍ ዩኒየኑ ምርትና ምርታማነቱን እያሳደገ እያሳወቀ የሚገኝ መሆኑን በዚሁ አጋጣሚ ለማሳወቅ እወዳለሁ።
አማን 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 ይሁን።
ስሜ ተካ ፋንታ ይባላለሁኝ። ቤንች ማጂ አንድነት ገበሬዎች ሁለገብ ህብረት ስራ ዩኒየን ቦርድ ሰብሳቢ ነኝ። እንግዲህ ይህ ማህበር ሲደራጅ በ2005 ዓመተ ምህረት ነው የተደራጀው። ዛሬ 111 ማህበር በመሆን አርሶ አደር ምርትን ያመርታል፣ ያሰባስብና ለዩኒየኑ ያስረክባል። ያንን ዩኒየኑ ደግሞ የተሻለ ገበያ በመፈለግ ለአርሶ አደሩ ገንዘቡን ሽጦ ያስረክባል፣ ይሰጣል። በዚህ አይነት የአርሶ አደሩን ህይወት እንዲቀየር በማድረግ እየሰራን ያለንበት ሁኔታ ነው ያለው። ከዚህ ቀደም ሲል በግል ነጋዴ እየተበዘበዘ ነበረ። እንደፈለገ ግል ነጋዴው ከዚህ ዩኒየን በፊት ቡናንም በቆሎን፣ ሩዝን የምናመርተውን ምርት ሁሉ ያለ ዋጋ ነበር የሚገዛ። ይህ ዩኒየን ከተመሰረተበት ጊዜ ጀምሮ ደግሞ ዩኒየኑ በተሻለ እስከ ውጭ ድረስ ቡናን በማገናኘት የተሻለ specialty ቡና በማሰባሰብና ጀንፈል ቡናውንም የደረቀውን ከአርሶ አደሩ በመቀበል በተሻለ ገበያ እያሸጠ ዛሬ የአርሶ አደሩን ህይወት እየተቀየረ ያለበት ያለ ዩኒየን ነው። ይህ ዩኒየን ከተመሰረተበት ጊዜ ጀምሮ ጥሩ ስራ ነው ያለው። ምክንያቱም አርሶ አደሩ ቀደም ሲል በእንደዚህ አይደለም ተጠቃሚ አልሆነም ነበር። አንድ ትንሽ ኮሳሳ ቤት ከነበረችበት ዛሬ ራሱን በመቻል ጽሕፈት ቤት በመስራት መጋዘን 50 ሺህ ኩንታል የሚይዝ መጋዘን በማሰራት ዛሬ የተሻለ ደረጃ ላይ ያለበት ሁኔታ ነው ያለው። ለዘመን መለወጫ ህዝቡን፣ የሞላ ኢትዮጵያን ህዝብ፣ ሞላ አርሶ አደሩን፣ ሞላ የመንግስት ሰራተኛውን፣ ሞላ ባለስልጣንን እንኳንም በሰላም አደረሳችሁ አደረሰን እያልኩኝ ንግግሬን በዚህ አበቃለሁ።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን አማን።
አክሊሉ ተገኝ እባላለሁ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ህብረት ስራ ልማት ኤጀንሲ ዋና ዳይሬክተር ነኝ። አንድነትን ስናስብ የዛሬ 8 ዓመት አንድ ብሎ የተደራጀ ዩኒየን ነው። ባለፉት 8 ዓመታት በርካታ ስራዎችን አከናውኗል። የተለያየ ስራ እድልን በተለያየ ደረጃ መፍጠር ችሏል፣ በቋሚና በጊዜያዊ። ይህ ክልል ሲመሰረት በተለይም ቁልፍ ችግር የነበረው የአፈር ማዳበሪያ አቅርቦት ቀደም ሲል በደቡብ ገበሬዎች ፌዴሬሽን ነበር የሚቀርበው። በ2013 ጀምሮ ይህ ዩኒየን አቅሙን በማሳደግ ይህንን የማዳበሪያ አቅርቦት በአካባቢው ለማድረግ የቀረበለትን መስፈርት አሟልቶ ከ2013 ጀምሮ የአፈር ማዳበሪያን ለቤንች ማጂ ዞን በማቅረብ አንድ ብሎ ስራውን ጀመረ። በአሁኑ ሰዓት በክልሉ ለሚገኙ ስድስቱም የክልሉ ዞኖች በ92 የማራገፊያ ጣቢያዎች በተሳካ ሁኔታ የአፈር ማዳበሪያ በማቅረብ ላይ ይገኛል። ከዚህ አንጻር አንድነት ዘርፈ ብዙ ስራዎችን እየሰራ ነው የሚገኘው። የአንድነት ዩኒየን ሁለገብ እንደመሆኑ መጠን በምርት የተገደበ አይደለም፣ በአገልግሎት የተገደበ አይደለም። ዘርፈ ብዙ ስራዎችን መስራት በሚያስችል ደረጃ የተደራጀ ዩኒየን ነው። ከዚህ አንጻር አሁን አንድነት ምን ላይ ነው ያለን ብለን ካነሳን በራሱ ጥረት በተደረገለት የተወሰነ ድጋፍ ዓለም አቀፍ ገበያ ላይ በመግባት ምርትን መሸጥ የቻለ ዩኒየን ነው። 2015 በብዙ መንገድ የሚናፈቅ አመት ነው። እንግዲህ እኔም ይህን እድል ካገኘው ማለት የምችለው ትልቁና የመጀመሪያው ነገር ስኬት የምናገኝበት፣ ከሁሉም በላይ መሪዎችን እንደ መሪ አክብረን ተመሪዎች እንደ ተመሪ ሆነን ለሀገራችን ልማት አንድ ቃል አንድ ድምጽ ይዘን የምንሰራበት አመት እንዲሆንልን እመኛለሁ። ለመላው የኢትዮጵያ ሕዝብ መልካም አመት፣ የስኬት የመከናወን አመት ይሆንልን። አመሰግናለሁ።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን አማን።
ስሜ ጴጥሮስ ስላስ ነው የሚባለው። የቤንች ሸኮ ዞን ህብረት ስራ ልማት ጽሕፈት ቤት ኃላፊ ነኝ። አንድነት የገበሬዎች ሁለገብ ህብረት ስራ ዩኒየን የዛሬ 8 ዓመት እንደ ዞን ተደራጅቶ ወደ ስራ ከገባ በኋላ በርካታ ስራዎችን ሰርቷል። እንግዲህ ሲደራጅ አንድ ባለሙያን በቱስት ተቀጥሮ እዛ ሲሰራ ነበርና 150 ሺህ ብር ካፒታል መነሻ ካፒታል ይዞ ወደ ስራ የገባ ዩኒየን ነው። እንግዲህ አሁን ላይ ዩኒየኑ ዓለም ገበያ ውስጥ ገብቶ የአርሶ አደርን ማህበራትን ምርት እየሸጠ ያለበት ሁኔታና ለዞናችን አርሶ አደር በሙሉ አሁን ያደረሰ ያለበት ሁኔታ መኖሩን ነው። በጥቅሉ ዩኒየኑ አሁን እንደ ደቡብ ምዕራብ ኢትዮጵያ አጠቃላይ አፈር ማዳበሪያ ከጅቡቲ ወደብ ተረክቦ አምጥቶ አሁን ላይ ለሁሉም ዞኖች እያደረሰ ያለበት ሁኔታና እንዲሁም ለዞናችን ስራ አጥ ወጣቶች ስራ እድል፣ ምቹ ስራ እድል እየፈጠረ ያለበት ሁኔታ መሆኑን ለማረጋገጥ እፈልጋለሁ። በተጨማሪ ይሄ ብቻም ሳይሆን ለዞኑ ማህበረሰብ ቀላል የሚባል ድጋፍ አይደለም የሚያደርገው። አንደኛው ለመንግስት አጋዥ የሆነ በተለይ ለእነዚህ ወላጅ አጥ ለሆኑት ቤተሰብ ድጋፍ ደብተር ገዝቶ የተለያዩ ድጋፍ ማድረጉን ነው እንደ ዞን እኛ የምናደርገው። ለመላው ኢትዮጵያ ሕዝብ ለማስተላለፍ የምፈልገው 2015 ዘመን መለወጫ በዓል እንኳን በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የደስታ እንዲሆን እመኝላችኋለሁ።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን አማን።
ጉራፈርዳ ወረዳ ያው እንደሚታወቀው በጣም ሰፊ ወረዳ ናት። በወረዳ ውስጥ ኢንቨስትመንት ሽፋኑን በተመለከተ 85 በላይ ኢንቨስትመንቶቹ አላት። በርካታ ህዝቦች አሉ። ኢትዮጵያ ብሔር ብሔረሰቦች በዚች ወረዳ ውስጥ አሉ። ይቺ ወረዳ ሁሉንም አቀፍ የሆነች የፍቅር የአንድነት ተምሳሌት የሆነች ወረዳ ናት። በርካታ በቀርከሃ የተሸፈኑ መሬቶችም አሉ። በደን የተሸፈኑ መሬቶችም አሉ። ለቱሪስት መስህብ የሚሆኑ ቦታዎችም አሉ። ለማዕድናት ምቹ የሆኑ ቦታዎችም አሉ። ከማዕድናት አንጻር ስናይ አምስት የሆነ ቀበሌዎች ላይ ማዕድናቶች አሉ። ሹፔ ቀበሌ ላይ አለ፣ ሳማርታ ላይ አለ፣ ባዲቃ አለ፣ ባዙቃ አለ፣ ኡይቃ ላይ አለ። ስለዚህ እነዚህ ማዕድን ወርቅ የተሸፈኑ ቀበሌዎች ናቸው። ቀጣይ ላይ ይሄንን በዚህ ዘርፍ መሳተፍ እንፈልገው ኢንቨስትመንትም ካለ ጭምር ማሳተፍ እንፈልጋለን። ተጨማሪ በቡና ማልማት የሚፈልገው ባለሀብትም ካለ፣ በሰብል በእርሻ ዘርፍ መሰማራት የሚፈልጉ ኢንቨስትመንት ካለ ምቹ ሁኔታዎች ወረዳ ውስጥ እንዳለ ጭምር ስለሚታወቁ በዚህ ዘርፍ ላይ መሳተፍ የሚፈልጉ ኢንቨስትመንቶችም ካለ መሳተፍ ወረዳው የሚፈልግ መሆኑን ጭምር ነው የማስተላልፈው። ያው እንደሚታወቀው በወረዳችን ውስጥ በ2003 ጀምሮ ከፍተኛ የጸጥታ ችግሮች ነበሩ። አገር ሽማግሌን አቀናጅተን፣ ወጣቶችን አቀናጅተን፣ ሰላም ኮሚቴዎችን ጭምር አዋቅረን በጋራ የሰራነው ስራ በወረዳችን ውስጥ አሁን አንጻራዊ ሰላም ያለበት ሁነቶች አሉ። በቱሪዝም ዘርፍ ቀጣይ ላይ ጉብኝት ይሆናል ተብሎ የሚታስበው እዚህ ሸበላ አካባቢ ቱሉሊጃ ደን ተብሎ አለ። ሁለተኛ ላይ ባዲቃና ባዙቃ አካባቢ ደን ሽፋናችን አለ። ስለዚህ ይሄንን ደን ቀጣይ ላይ ለጉብኝት ምቹ ናቸው። ሁለተኛ ላይ ድልድዮች አሉ፣ ተፈጥሮ ድልድዮች አሉ። በሸበላ ላይ ድልድይ አለ። በኡሲቃ የሚያወጣው ድልድይ አለ። በተፈጥሮ ድልድዮች አሉ። ፈረስ ጆሮ ተብሎ ሁለት ተራሮች አሉ። ግራና ቀኝ ትላልቅ ተራሮች አሉ። እነዚህ ተራራ ቀጣይ ላይ ቱሪስት ጉብኝት ጭምር ማስጎበኝ የሚችለው በወረዳችን ውስጥ በኡይቃ ቀበሌ ላይ የሚገኘው ትልቅ ተራራ አለ። እሱንም ቀጣይ ላይ ቱሪስት ይስባል ብለን የምናስበው አንዱ እሱ ነው። ሌላ መሰረተ ልማትን በተመለከተ እንደኛ ወረዳ ከፍተኛ የመንገድ ችግር አለብን። ስለዚህ ይሄ መንገድ አሁን በዚህ ክረምት ወቅት ወደ ሶስት የሚሆኑ ቱቦዎቹ ጭምር ተሰብሮ ወደ ኮሞታ መስመር መንገድ የተቋረጠበት አግባብ አለ። ይህንን በወረዳ አቅም ብቻ የሚሸፈን እንዳልሆነ ጭምር ስለሚታወቅ ክልል መንግስትም በዚህ ጉዳይ ላይ ድልድዮችን ጭምር ከኛ ጎን ሆኖ ክልል መንግስትም እንዲሰራ ጭምር መልእክት ማስተላለፍ ፈልጋለሁ። ይሄ የህዝብን ፍላጎት ሁሉንም መንግስት ከላይ ጀምሮ እስከ ታች እኛን ደግፎ የህዝቦቻችን የመንገድ ጥያቄ፣ የውሃ ጥያቄ፣ የንጹህ መጠጥ፣ የትምህርት ቤት፣ የጤና ጣቢያ ጥያቄ፣ የማብራት ጥያቄ መንግስትም ከኛ ጎን ሆኖ ይሄንን የህዝቦቻችን ፍላጎት በጋራ እንድናሟላ የሚል መልእክት ጭምር አስተላልፋለሁ። አመሰግናለሁ። ለኢትዮጵያ ህዝብ ማስተላለፍ የምፈልገው አንደኛ በሀገራችን ውስጥ ያለው የጁንታው ኃይል አሁን ወረራ እያካሄደ ነው ያለ። ስለዚህ ይሄንን ሁሉንም የኢትዮጵያ ወጣት ማህበረሰብ ሴቶችንም ወንዶችንም ሙሉ ይሄንን በሀገራችን ውስጥ ያለውን ወረራ ለመታገል በጋራ ተቀናጅተን ይህንን በሀገራችን ውስጥ የመጣ ያለው ወረራውን በጋራ መታገል እንዳለበት ጭምር አንደኛ ግንባር ሄዶ መዋጋት፣ ሁለተኛ ገንዘባችን ጭምር ድጋፍ ማድረግ፣ ሶስተኛ ያለን ወጣቶችን አስተባብሮ በዚህ ጉዳይ ላይ እንዲሳተፉ ጭምር ሁሉንም የኢትዮጵያ ማህበረሰብ በዚህ ጎን ለጎን መስራት እንዳለበት ጭምርና ይሄ በዓል ለሁሉንም የኢትዮጵያ ማህበረሰብ የሰላም፣ የፍቅር፣ የአንድነት፣ የአብሮነትና የወንድማማችነት ዘመን እንዲሆን ውስጣዊ ምኞትን እገልጻለሁ። በዚህ አዲስ ዘመን መለወጫ በዓል እንኳን በሰላም አደረሳችሁ።
ሁሉንም ኢትዮጵያ ማህበረሰብ ህዝብ ከዚህም በፊት የነበረው የ2014 በዓል በርካታ ችግሮች ያሳለፍንበት ወቅት ነበር። አሁን አዲስ አመት ሁሉንም ማህበረሰብ የኢትዮጵያ ህዝብ እንኳን ለዚህ ዘመን መለወጫ በዓል በሰላም አደረሳችሁ እላለሁ። Nsumu sintai karkateke Gurafarda ወረዳ ዋና አስተዳዳሪ እንተኬ ናታ ኢትዮጵያ ህዝቢ ኬተስታ ማከም ህምባስኪቢ ኢትዮጵያ ህዝቢ ብቻ ተርተተ ደቡብ ኢትዮጵያ ህዝቢ ካ ቤንሻንጉል ዞን ባውኪብ ካ ጉራፈርዳ ወረዳ ባውኪብ ህዝቢ ኬተስታ ጣግንሺካ ታሙካ ኩም ገቢያሩ እንኪ ገበረ ጣግንሺካ ታሙቁቹ ቢያሩ እንኬ ባልን ሰራ ህዝቢ ኢትዮጵያ ህዝቢ ኬተስታ ኢቲን ዠንጅ ኡቲ ማሮ ፋይኪንግ ባለ ኢቲን ፎተ እንጌት ኢትዮጵያ ህዝቢ ኬታ ዠንጅ ባለ ፎት ናሽንታ ይስወሳ ኢቲን ሳስኩ ኬኬ ይዝጎ እንጀስተራ ናን ዞን ኪብ ህዝቢ ቀረስታ ናን ክልል ኪብ ህዝቢ ቀነስታ ኢትዮጵያ ህዝቢ ቀነ ኬተስታ ጋይዱ ኪበራ አጋስተ ኡቲን ኪምባብ ጎንቻ ዠንጅ ባለ ኢቲን ዠንጅ ፎታሰ።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን አማን።
እንደ ጉራ ፈርዳ ያው በተወሰነ ከ2003 2014 13 እና 14 አካባቢ የነበሩ አካባቢ የጸጥታ ስጋት የነበረበት አካባቢ እንደመሆኑ በሁሉም አካባቢ የሚታወቅ ነው። ነገር ግን አሁን ባለው እንደ ጉራ ፈርዳ ወረዳ ሰላም የተረጋገጠበት አካባቢና ማህበረሰቡ ወደ ልማት የገባበት ሂደት እንዳለ፣ ትላንትና የተፈናቀሉ ማህበረሰብም ወደ የቀያቸው ገብቶ ዛሬ ላይ እርሻቸውን እያረሱ ምርታቸውን በመሰብሰብ ላይ ያለንበት ሁኔታ እንዳለ ሊታወቅ ይገባል። ምናልባት በዚህ በተፈጠረው በጸጥታ ምክንያት ከዚህ አካባቢ ወጥቶ ወደ ሌላ አካባቢ የሄዱ ማህበረሰቦቻችንም ቢሆን የኛ ወገኖች ተመልሶ ወደ ቀያቸው ተመልሶ ልማታቸውን የሚያለሙበትና የአካባቢን ሰላም በጋራ የማስጠበቅ የምንችልበት እድልም ጭምር በዚህ አጋጣሚ ጥሪዬን ያስተላለፍኩ፣ የዘመን መለወጫውን በዓል ስናከብር በዚህ አጋጣሚ ቤተሰብ አልባ የሆኑት፣ ወላጅ አልባ የሆኑት እንዲሁም ደግሞ ተፈናቅለው አሁን በየቦታ ያሉ ሰዎች ይህንን በዓል ስናከብር ከነሱ ጋር እነሱን በማሰብ በዓሉን ደግሞ የጋራ የምናከብርበት ሂደት እንዲሆንና የተቸገሩ ሰዎች፣ ጎዳና ያሉት ወገኖቻችን፣ ተፈናቅሎ ወደ መኖሪያ ቤታቸው ያልገቡ በየከተማ ውስጥ ያሉ ሰዎችን ከነሱ ጋር ይህንን በዓል አብረን ከነሱ ጋር የምናከብር መሆኑን ለማለት ነው። በየእምነት ተቋማት ሁሉም እምነት ተቋማት የተቸገሩትን የመርዳት ባህላችንም ስለሆነ በዚህ አጋጣሚ ሁላችንም ይህንን በዓል ማህበረሰቦቻችን የሰላም በዓል እንዲሆንና ህዝቡ ይህንን በዓል ስናስብ ቀጣይ ከፊት ለፊታችን የልማት ጊዜዎች እንዳሉ የሰላም ጊዜ ሁላችንም በጋራ እጅ ለእጅ ተያይዘን ጉራ ፈርዳን የምናለማበት ጊዜ እንዲሆንና ይሄ በዓል የሰላም፣ የፍቅር፣ የአንድነትና የብልጽግና እንዲሆን እመኛለሁ። አመሰግናለሁ።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን አማን።
እንኳን አደረሳችሁ። አሁን ደግሞ አንዳንድ የበዓል ጥያቄዎችን አዘጋጅተናል። ጥያቄዎቹን ይዘን ወደ ከተማ ዞር ዞር እንላለን። ጥያቄዎቹን ለመለሰልን ሽልማት አዘጋጅተናል። አብራችሁን ቆዩ። እንኳን አደረሳችሁ። አሁን መንገድ ላይ እንገኛለን። አንዳንድ ሰዎችን እንኳን አደረሳችሁ በማለት አንዳንድ ጥያቄዎችን እንጠይቃለን። ጥያቄዎችን ሙሉ ለሙሉ ለመለሰልን ቆንጆ ቆንጆ ዶሮዎችን አዘጋጅተናል። ዶሮቹን እንሸልማለን። ወደ ጥያቄው። እሺ፣ እንኳን አደረሰሽ እህቴ።
እንኳን አብሮ አደረሰን።
በመጀመሪያ ስምሽን አስተዋውቂ።
ሀገሬ እባላለሁ።
ይሁን ወርቁ ይባላል።
ስሜ ባትሪ።
ሳሮን።
ሙሉጌታ እባላለሁ።
አማን እስማኤል።
ፀሐይ ኃይሉ።
አስመረት። ሀገሬ እባላለሁ።
አምስት ጥያቄዎች አዘጋጅተናል። አምስቱንም ከመለስክ የዶሮ ሽልማት ይኖራል። ከዶሮ የማይበላው ምንድን ነው?
እግሩ።
እሺ።
ጭንቅላት።
እሺ።
እንትኑ መሰለኝ፣ ምንድን ነው የሚባለው? ይሄ የሚባለው?
ምንድን ነው እሺ፣ ላባው።
ጸጉሩ ነው የሚባለው? ላባው።
እሺ።
ከዶሮ የማይበላው ላባው ነው የማይበላው ከዶሮ።
እሺ፣ ሌላ አንድ ሶስት ጥቀስልኝ።
ላባው፣ ጆሮ።
እሺ።
ኩላሊት የለውም። ኩላሊቱ ሁለቱ ጆሮ እና አፉ አይበላም።
እሺ።
አንገት፣ እግር።
አንገት ስትይ የትኛው?
ከአንገት በላይ።
እሺ፣ ከአንገት በላይ።
እና እግር።
እግር። እሺ፣ አንድ ጨምሪ።
አንጀት።
እሺ፣ አንጀት።
እግር አይበላም።
አንድ።
ከጭንቅላት በላይ ያለው ጭንቅላት።
እሺ፣ ሁለት።
ሁለት አይበላም። ጸጉሩ፣ የዶሮ ጸጉር።
ጸጉሩ።
አንድ።
ጭንቅላቱ።
ሁለት።
እግሩ።
ከዶሮ የማይበላው ምንጥላቸው ሰርተን።
እግር።
እሺ፣ እግር አንድ። ሌላ?
ክንፍ።
ክንፍ ስትይ ክንፍ
ክንፍ
ክንፍ እኮ ይሰራል አይደል? ላባ። እሺ፣ አንድ ሌላ
ጸጉር፣ እግር፣ ጭንቅላት።
ሶስተኛ
ከአንገት በላይ ያለው።
ምንድን ነው የማይበላው? እስቲ ዘርዝሪያቸው።
እግር ከታች ያለው።
እሺ፣ አንድ።
ከዛ የሆድ እቃዎች አሉ የማይበሉ፣ ወጥተው የሚጣሉ።
እሺ።
ከዛ ከአንገት በላይ ቆርጠን የምንጥለው አይበላም።
እሺ፣ ወደ ሁለተኛው ሚጥሚጣ የሚዘጋጀው በምንድን ነው?
I think ትንሽ የሚጥሚጣ እንደ ቃሪያ አይነት አለች እና ከደርቆ ይሁን ከጨው ምናምን ገብቶለት ተፈጭቶ ምናምን መሰለኝ።
ሚጥሚጣ የሚዘጋጀው የራሱ ቃሪያ አለው።
ሚጥሚጣ ቃሪያ።
ሚጥሚጣ ቃሪያ ማለት ነው። እና ነጭ ሽንኩርት ቅመማ ቅመም ተደርጎ ነው የሚዘጋጀው።
መጀመሪያ ሚጥሚጣ ይገዛል።
ምንድነው ሚጥሚጣ?
Like እንትን ቃሪያ።
አዎ።
ሚጥሚጣዋ እንትኗ ታስፈልጋለች። እሷ ነች።
በጨው ተወቅጦ ይዘጋጃል።
ግን ዋናው ምንድነው?
ሚጥሚጣ ነው።
ዋናው ምንድነው? ሚጥሚጣ ለማዘጋጀት የሚያስፈልገን ዋናዋ
ቅጠል።
ዋናዋ ምንድናት?
ቅጠል።
ምንድነው?
የሚጥሚጣው ቅጠል።
በራሱ በሚጥሚጣው ቅጠል በቅጠሉ ነው።
ምን ይባላል እሱ?
ሚጥሚጣ።
ሚጥሚጣ ቃሪያ። እሺ፣ ሶስተኛው ከላም የሚገኘው ጥቅም ምንድነው?
የሚጥሚጣ ቃሪያ።
ከወተት ተዋጽኦ ውጪ።
I don't know, maybe አታርስም እንግዲህ ምን እንደሆነ አልገባኝም።
ስጋዋን።
ቅቤ።
ከወተት ተዋጽኦ ውጪ።
እንትኑ ራሱ ስጋው።
ላም ትወልድልናለች።
ምንድነው የምናገኘው?
ዘሯን እናገኛለን ማለት ነው። ላም ጊደር ነው ምንድን ነው የምትባለው? ላሟን እናገኛለን።
እሺ፣ ጥጃ እናገኛለን።
ከላም ትወልዳለች።
ስለዚህ ምን እናገኛለን? ስትወልድ ምንድን ነው የሚባለው?
ልጅ እናገኛለን። ጥጃ።
ያው ልጇ ጥጃ።
ጥጃ። እሺ።
አይቤ።
አይ ከወተት ውጪ ስልሽ ይሄ ከወተት ተዋጽኦ ውጪ ያሉት።
ከወተት ተዋጽኦ ውጪ ያለው ከላም የሚገኘው ያው የላም ዝርያ ነው።
ምንድን ነው የላም ዝርያ?
የላም ዝርያ ጥጃ፣ ወይፈን፣
ጥጃ። እሺ። አደይ አበባ ስንት ቅጠል አለው?
Sunflower ብዙ ነው መሰለኝ። አደይ አበባ።
አደይ አበባ እርግጠኛ ሁንና።
8 ወይ 6 ነገር ነው።
አንዱ ላይ
አምስት ዘርፍ አምስት አለ።
እርግጠኛ ነህ? አምስት?
ሁለት or አምስት፣ አምስት or አራት ከዛ ያልፍ።
እስቲ እርግጠኛ ሁኚ።
አምስት።
አምስት።
እርግጠኛ ነህ?
ስምንት።
ስምንት።
ቢጫ ነው።
ቅጠል ስንት ቅጠል አለው?
6።
እሺ፣ አምስተኛ አንድ ምዕተ ዓመት ስንት ዓመት አለው?
100።
1000 1000።
አንድ ምዕተ ዓመት 1000 ዓመት።
No, አንድ ሚሌኒየም አንድ ምዕተ ዓመት እኔ እንጃ 1000 መሰለኝ።
ወይ 12 12 24።
እስቲ እርግጠኛ ሁኚና አንዱን።
12 ወይ 24 ከሁለት አንዱ ሰጪልኝ።
100።
100።
100።
እሺ፣ አምስቱንም ጥያቄ ስለመለሰልን ይህንን የመሰለ ዶሮ እንሸልመዋለን ማለት ነው።
እሺ፣ አመሰግናለሁ።
እሺ፣ እናመሰግናለን። ስለዚህ ሁሉንም ስለመለሰች የዶሮ ተሸላሚ ናት ማለት ነው። ለወዳጅ ዘመዶች እንኳን አደረሳችሁ በል።
ለቤተሰቦቼ፣ ለአያቴ ለደብሪቱ ይርሳልኝ፣ ለወንድሜ ባርከው አዘነ፣ ውጪ ላሉትም ሀገር ውስጥ ላሉትም ያው ሰላም ያርግልን መጪውን ዓመት። አሁን ካለንበት ሁኔታ ወጥተን ደግሞ በደስታ የምናሳልፍበት ዓመት እንዲሆን እመኛለሁ።
ለቤተሰቦቼ፣ ልጆቼና ለባለቤቴ እንኳን አደረሳችሁ ማለት እፈልጋለሁ እና እንዲሁም ለጓደኞቼ።
እሺ፣ ለመጪው ዓመት እስቲ ምን ትመኝልናለህ?
እንዲህ መልካም ነገር ሰላም፣ ጤና፣ ፍቅር ሆኖ ተባብረን ተጋግዘን አብረን የምንኖርበት ዓመት እንዲሆን እመኛለሁ።
ለኢትዮጵያ ሕዝብ በሙላ በውጭም ያሉ በአዲስ አበባም ያሉ ለሁላችሁም እንኳን ለ2015 ዓመተ ምህረት እንኳን በሰላም አደረሳችሁ። ለቤተሰቦቼም እንኳን አደረሳችሁ።
እሺ፣ ለመላው ቤተሰቦቼ በአዲስ አበባም ከአዲስ አበባም ውጭ ላሉት መላው ቤተሰቦቼ እንኳን ለ2015 አደረሳችሁ። 2015 ዓመተ ምህረት መልካምን ነገር የምንሰማበት፣ መልካምን የምናይበት እና አገራችን ላይ ያለው በክልልም በአዲስ አበባም ያለው ችግር የሚፈታበት፣ በተለይ በተለይ የሰሜኑን ችግር የሚፈታበት እና መልካም የምስራች የምንሰማበት ጊዜ ያድርግልን።
ለ2015 ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ።
እንኳን አደረሳችሁ ለአዲሱ በዓል። ደስ ይላል። በጣም እናመሰግናለን። ለሁላችሁም፣ ለእናንተ፣ ለልጆቼ፣ ለእህቶቼ፣ ለወንድሞቼ በጣም እናመሰግናለን። እንኳን አደረሳችሁ።
ለመላው የኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ። የፍቅር፣ የሰላም፣ ያርግልን። መልካም በዓል።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን አማን።
ይህ ሰንራይዝ ፕሮሞሽን እና ኢቨንት ከዋልታ ቴሌቪዥን ጋር በመተባበር ያቀረበላችሁ የ2015 ዘመን መለወጫ ልዩ የበዓል ፕሮግራም ነበር። በፕሮግራማችን ጥሩ ቆይታ እንዳሳለፋችሁ እናምናለን። በድጋሚ መልካም በዓል፣ መልካም አዲስ ዓመት።
አማን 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 ይሁን ቸር